የምትመለከቱት የመርሳ ከተማ የሚገኘው የመጀመሪያ ደረጃ ሆስፒታል ነው። እንግዲህ ጁንታው ከገባ በኋላ ይህን አካባቢ እንግዲህ በምትመለከቱት መልኩ አውድሞታል። ንብረቶቹን በሙሉ ጭኖ ወደ መቀሌ ወስዷል። ከዛ የተረፉትን ደግሞ እንደምታያቸው stretcher ኦችን እና ቁሳቁሶችን ወንበሮችን በሙሉ በዚህ በምታዩት መልኩ አውድሟቸው ነው የሄደውና ይህ ደግሞ ምን ያህል ጸረ ሕዝብ ጸረ ሀገር መሆኑን የሚያሳይ ነው። በሚዲያም እንደተገለጸው የማህበረሰባችንን ለ30 ዓመት ለ40 ዓመት እንዳይነሳ አድርገው የሰሩት ትልቅ ሴራ ነውና ያው እንግዲህ እንደምታዩት ንብረቶቹን በሙሉ በዚህ መልኩ ነው አውድመዋቸው የሄዱት። በዚህ መልኩ ነው አውድመዋቸው የሄዱት ንብረቶቹን በሙሉ። ይኸው አንድ ነገር እንግዲህ ወደ ውስጥ ማሳያችኋለሁ። አንድም ነገር ወንበር ተመልከቱት። ያው እንደምትመለከቱት በሙሉ አውድመውት ነው የሄዱት። እኛ ምንም ነገር እንዳይቀር እንደምታዩት አንዲትም የሚጠቅም ነገር የለም። ያው እንግዲህ በቦታው ላይ የማህበረሰባችንን ፋኖን ባለሽርጡን ሁሉ የሚያስተባበረው አለቃችን ሻለቃ ሹመቱ ዩሱፍም በቦታው ተገኝታ አብረን ነበርን የታዘብነውና እንደምትመለከቱት አንዲትም ነገር የለም። ወደ ውስጥም ወደ ውጭም። ይሄ የቀዶ ጥገና ክፍል ነበረ። ወደ ውስጥ ገብተን መመልከት እንችላለን። ምንም ነገር ያው ይሄ surgical የሚሰራበት ወንበር መርፌ ምናምን እንዳይወጋቸው። ሻለቃ እንውጣ። ሽታ አለውና እንውጣ። ልጆች እንዳይወጋቸው አውቋቸው። በቃ እንደምትመለከቱት ያው የመርሳ ማህበረሰብ የዚህ አካባቢ ወደ 120,000 ህብረተሰብ ነው የሚኖርበት። ለዚህ 120,000 የሚኖርበት ማህበረሰብ አንዲትም የሕክምና ቦታ የለውም ማለት ነው። ይሄ በሙሉ ወድሟል፣ በሙሉ ወድሟል። ምንም የተለየ nothing to show you። ጠቅላላ በዚህ መልኩ ነው እንትን ያለው እና የሚመለከተው አካል የሚመለከተው የማህበረሰብ ክፍል ለዚህ ህዝብ ምንም አይነት የሕክምና ቁሳቁስ የሚያገኝበት መንገድ ስለሌለ ሁኔታውን ከግምት ውስጥ አስገብታችሁ ለህብረተሰቡ እንዲደርሱለት ነው መልእክት ማስተላለፍ የምፈልገው። ምንም ነገር የለም። አንተ ቅረጸኝና መልእክት ላስተላልፍ። ያው እንደምትመለከቱት በመርሳ ከተማ ያለው የመጀመሪያ ደረጃ የሆስፒታል በምስሉን አሳይቻችኋለሁ። አንድም የሕክምና ቁሳቁስ የለም፣ በሙሉ ተጭኖ ወደ መቀሌ ሄዷል። ከሱ በተጨማሪ ያሉትን የቀሩ ሰነዶችም ይሁን ምንም ይሁን የቀረ ነገር የለም። መርፌ ያልቀራቸውም ይዘውት ሄደዋል። እና ይህ ደግሞ የሚያሳየው ምንድነው? ለህብረተሰቡ ያላቸውን ጥላቻ፣ የአማራን ህዝብ ለማጥፋት አስበውና አቅደው የመጡበት ነገር አሳክተው ነው የሄዱት። እና እዚህ 120,000 ማህበረሰብ ይኖራል እዚህ መርሳ ከተማ ላይ። በተጨማሪ አጓዳኝ ወረዳዎች፣ የሀብሮ ወረዳ ነዋሪዎች የሚታከሙበት የሆስፒታል ስለሆነ መንግስት ትኩረት ሰጥቶ ባለድርሻ አካላትም ይህን ሆስፒታል እንድታቋቁሙ ጥሪዬን አቀርባለሁኝ። አመሰግናለሁ።